السلام عليكم ورحمة الله وبركاته። እንደምናላችሁ ውድ የአመተላህ ቲዩብ ቤተሰቦች፣ ከኔ ጋር አለሁ الحمد لله። ለዛሬ ይዤላችሁ የመጣሁትን የበስቡሳ አሰራር ነው። እንደምትወዱ ተስፋ አደርጋለሁኝ። በጣም ቀላልና እንደ ኬክ ፍትፍት የሚል እና በጣም አሪፍ ነው ይዤላችሁ የመጣሁትኝ። ለመጀመሪያችሁም ከሆነ በጣም ቀላል ነው። እንደምትወዱት ተስፋ አደርጋለሁኝ። ለቻናሌ አዲስ ከሆናችሁ like፣ subscribe ማድረግ አትርሱ። የተጠቀምኩትኝ 2 ኩባያ ሰሚድ ነው። ለበስቡሳ የሚያስፈልገን ልክ እንደ ኬክ ነው እና ሮብ ብቻ ነው የምንጨምረው ማለት ነው። ሮብ፣ ዘይት፣ baking powder፣ 3 እንቁላል፣ ትንሽዬ ቫኒላ እና ጨው፣ እነዚህ ነው የሚያስፈልገን። እና ደግሞ جوز هند የሚባለው ነጩ ማለት ነው፣ እሱ ነው የሚያስፈልገን። በጣም ቀላልና አሪፍ ነው እና ያላችሁ ሀሳብና አስተያየት comment ላይ አሳውቁኝ። ለምታበረታቱኝ ደግሞ جزاكم الله خير። እና ደግሞ አብዛኛው ጊዜ በቪዲዮ ቶሎ ቶሎ አለቅም ማለት ያው የሰው ቤት ታውቃላችሁ ስለማይመቸኝ ነው እና በጣም ይቅርታ። ሁለተኛው ያን እንደዛ ሙልት አላደረኩትም እንደመጀመሪያው። ሰሚዱ ደግሞ ይሄን ነው። የጨመርኩበት ደግሞ ሁሉንም በዚህ ኩባያ እየለካሁ ነው የጨመርኩበትኝ። እንደምትመለከቱት በጣም ሙልት ያላለ ትንሽዬ የጎደለ ማለት ነው። ቢያንስ 2 ማንኪያ ትልቁ የጎደለ ሙሉ ነው የጨመርኩበትኝ። እንዲሁም ደግሞ ትንሽ ይሄ جوز هند ነው ይቅርታ ማለት ነው። جوز هند ኡም እንደዛ ልክ እንደ ሱካሩ ነው የጨመርኩት። አያችሁት? ትንሽ አስቀርቻለሁኝ ማለት ነውና ያው ካለቀም አስቸጋሪ ስለሆነ ታውቃላችሁ እንግዲህ የምዳም ቤት ነገር። ከዛ ይሄንን እንደዚህ ትቀላቅሉታላችሁ ማለት ነው። በነገራችን ላይ በመኪና መስራት መከለጥ ትችላላችሁ፣ ግን አብዛኛው ጊዜ በስቡሳ ሲሰራ በእጅ ነው ብዙ ሰው የሚጠቀመው ማለት ነው። ጨው ጨምሬ ያለሁኝ። እና ደግሞ በትልቁ ማንኪያ ሙሉ ማለት ነው ሙሉ baking powder። ሮቡን ደግሞ እንደዚህ አይነት የሮብ እቃ ካላችሁ ትንሹ ወይም ደግሞ ከሌላችሁ የቅሽታ እቃ ካለ በሱ ምልክታችሁ መጨመር ትችላላችሁ። አንድ ሙሉ ነው የጨመርኩበት። ዘይቱም ልክ እንደ ሱካሩ ነው የጨመርኩበት። ዘይቱ ትንሽ ቀንሼዋለሁኝ። እንደ ሱካሩ በጣም ሙልት አላደረኩትኝም። እንዲሁም ደግሞ 3 እንቁላል ማለት ነው።
ደግሞ ትንሽዬ ቫኒላ ማለት ነው። ትንሽዬ ቫኒላ፣ ይሄ ከለሩ ጥቁር ስለሆነ የምታረጉት ነገር ጥቁር ሊያረግባችሁ ስለሚችል ለሽታ ነው እንጂ ምንም አያረግም። የእንቁላሉ ሽታ ምግቡ ላይ እንትን እንዳይል ብቻና ብቻ ነው ቫኒላ የሚጨመረው። Powder ኡም ከሆነ ደግሞ ትንሽዬ ማንኪያ መጨመር ትችላላችሁ። ይሄ ደግሞ ትንሽ ነው የጨመርኩበትኝ ማለት ነው። እንዲሁም ደግሞ ትንሽዬ አንድ ሲኒ የሚሆን ወተት ጨምሬ ያለሁኝ። ወተቱ ደግሞ ከፍሪጅ አውጥቼ ከውጪ ነበረ ማለት ነው። ሁሉንም ከጨመራችሁ በኋላ እንደዚህ ተቀላቀሉታላችሁ ማለት ነው። እንደምትመለከቱት ይህንን ይመስላል። ከዛ ደግሞ ትንሽዬ ቫኒላ ጠብ አድርጌ ያለሁኝ፣ ምናልባት የእንቁላሉ ሽታ ከወጣ በማለት ጎላ ብሎ ከእንትን ካለ ብዬ ትንሽዬ ቫኒላ ጠብ አድርጌበታለሁኝ። ቅድምም የጨመራችሁ ባትጨምሩበት ይበቃዋል ማለት ነው። ከዛ ደግሞ እኔ የሰራሁት በዚህ ሲኒያ ነው። ሲኒያው ደግሞ ዘይት ወይም ደግሞ ጠሂኒያ የሚባለውን እንደዚህ ከስር መቀባት ትችላላችሁ ማለት ነው። ከፈለጋችሁም ደግሞ ወረቅ ዝብዳ የሚባለውን ማድረግ ትችላላችሁ። እኔ ዘይቱን ቀብቼ ነው እንደዚህ ያደረኩትኝ ማለት ነው። አያችሁት? ይህንን ይመስላል ማለት ነው። ፉርን ውስጥ ደግሞ ቢያንስ እስከ 40 ደቂቃ ወይ ደግሞ 35 ደቂቃ እንደ ፍሩኑ መጠን ማለት ነው። ከዛ ደግሞ የሼሪያ የሚባለውን እንደዚህ ታደርጉበታላችሁ ማለት ነው። ሺራ የሚባለው ማለት ነው፣ ይቅርታ። እሱን እንደዚህ ትቀቡታላችሁ ማለት ነው። እና በጭልፋም እንትን እየቀዳችሁ መጨመር ትችላላችሁ። ብዙም እንዳይበዛበት ከፈለጋችሁ ደግሞ ልክ ከፉርን እንዳወጣችሁት እንደዚህ ሺራ የሚባለውን እንደዚህ ትቀቡታላችሁ ማለት ነው። ሺራ ምንድነው ካላችሁ ደግሞ ሱካር፣ ትንሽዬ ውሃና ትንሽዬ ሎሚ ጠብ አድርጋችሁ ታንተከትኩታላችሁ። ከዛ ደግሞ እንደዚህ ይሆናል ማለት ነው። እና ይሄንን ስሰራ ያላሳየኋችሁ እየተሰራ ስለነበረ ነው ማለት ነው። የዚህ አሰራር ከፈለጋችሁ ደግሞ ኬከት ሌሞን የሚል የሰራሁት ቪዲዮ አለኝ። እሱ ላይ ብታዩት እንደዚህ በዛ መልኩ መስራት ትችላላችሁ ማለት ነው፣ እዛ ላይ ስላለ። ከዛ ደግሞ እንደዚህ ቀብታችሁ ክድን አድርጋችሁ ታስቀምጡታላችሁ ማለት ነው።
ከዛ ደግሞ جوز هند የሚባለውን እንደዚህ فستق የሚባለው እሱንም جوز هند ንም አንድ ላይ መጠቀም ትችላላችሁ። ከሌላችሁ ደግሞ ይቺ جوز هند ኡን ብቻ እንደዚህ መነስነስ ትችላላችሁ ማለት ነው። በፈለጋችሁት ነገር ከላይ ማሳመር ትችላላችሁ። እኔ ቤት ውስጥ ያለውን ነው እየተጠቀምኩትኝ ማለት ነው። እና እንደምትወዱት ተስፋ አደርጋለሁኝ። Like፣ subscribe ማድረግ እንዳትረሱ። እኔ ይቅርታ እጄን ጓንት ስላለበስኩኝ እጅ ላይ ስለሚጣበቅ እንደዚህ ስለተጠቀምኩ ነው። እናንተ በእጃችሁ ቆንጠር አድርጋችሁ ንስንስ ማድረግ ትችላላችሁ፣ እንዲፈጥናችሁ ማለት ነው። ያልተዳረሰ ካለ እንደዚህ በማንኪያም፣ በእጃችሁ ከሆነ ደግሞ ምንም ችግር የለውም። ሁሉም ቦታ ስለሚደራረስ ችግር የለውም። እኔ በዚህ በቃው ስለተጠቀምኩኝ ነው እንደዚህ ያደረኩትኝ። ይህንን ይመስላል። መብሰሉን አለመብሰሉን ማየት ከፈለጋችሁ ደግሞ فرن ውስጥ ቢያንስ 35 ደቂቃ ከቆየ በኋላ ወይ ደግሞ ዳር ዳሩን የሆነ በሰል እንዳለ ከስር እንደበሰለ ሲያስታውቃችሁ ከላይ ትለኩሱታላችሁ ማለት ነው። ከዛ ደግሞ እንደዚህ በዚህ መልኩ ትቆርጡታላችሁ። የበስቡሳ አቆራረጥ እንደዚህ ነው ማለት ነው። ማንኛውንም በስቡሳ ብትሰሩ እንደዚህ ነው የሚቆረጠው። ከፈለጋችሁ ሁለት ቦታ፣ ከፈለጋችሁ ደግሞ በቁመት ሶስት ቦታ ማድረግ ትችላላችሁ። እኔ ሶስት ቦታ ነው ያደረኩትኝ።